በከተማዋ የትራንስፖርት ዘርፍ ላይ ተጨባጭ ለውጥ ለማምጣት የግሉ ዘርፍ ከመንግስት ጎን ሆኖ መስራት አለበት ሲሉ ምክትል ከንቲባ አዳነች አቤቤ ገለጹ። በሴቶች ብቻ አገልግሎት የሚሰጠው የሰረገላ ታክሲ የትራንስፖርት አቅርቦት መርሃ ግብር ይፋ ሆኗል። በመርሃ ግብሩ ላይ የተገኙት ምክትል ከንቲባ አዳነች አቤቤ በከተማዋ ነዋሪዎች ዘንድ ከፍተኛ የአገልግሎትና የጥራት ፍላጎት ከሚታይባቸው ዘርፎች አንዱ ትራንስፖርት ነው ብለዋል። በዚህም በከተማዋ የትራንስፖርት ዘርፍ ላይ ተጨባጭ ለውጥ ለማምጣት የግሉ ዘርፍ ከመንግስት ጎን ሆኖ መስራትና በስፋት መሳተፍ እንዳለበት ገልጸዋል። ለከተማዋ በሚመጥን ደረጃ አገልግሎት መስጠትም ትልቅ ተግባር ነው ሲሉ የተናገሩት።
በእርግጥ እናንተ ለዚህ አገልግሎት የተመረጣችሁ ሴቶች፣ ይህንንም ስራ የምታስተባብሩ ከስራ አስኪያጇ ጀምሮ በዚህ ዘርፍ ህዝባችን በሚፈልገው ልክ በከተማችን እድገት ሊመጥን በሚችል ደረጃ አገልግሎት ከሰጣችሁ አክብሮ ማገልገል ተገልጋይን ማክበር ብቻ ሳይሆን በተፈለገበት ሰዓትና ጊዜ አገልግሎቱን እንዲያገኝ ማድረግ ትልቅ ስራ ነው ብዬ አምናለሁኝ። ይሄንን ማድረግ በእነኚህ ታክሲዎች አገልግሎት በመስጠትና በየዕለቱ የሚያጋጥማችሁን ተገልጋይ ብቻ ማርካት አይደለም የሚሆነው። በአገልግሎት ዘርፍ በየጊዜው እየተሰማ ያለውንም ቅሬታ እንዴት መቅረፍ እንዳለብን፣ በተለይ ደግሞ በኢኮኖሚው እንቅስቃሴ ውስጥ ገለል እየተደረጉ ያሉትን ሴቶች በስፋት ማሳተፍ ለውጥን ሊያመጣ ይችላል የሚለውንም እምነት በተጨባጭ እንዲዳብር ማድረግ ላይ ትልቅ ተጽዕኖ ልታሳርፉ እንደምትችሉ ማመን አለባችሁ።
የሰረገላ የትራንስፖርት አገልግሎት ዘርፉን ለመደገፍ ጥራትና ልህቀትን ይዞ መጥቷል። የዚህም ማሳያ የአገልግሎት አቅርቦቱን በሴቶች ብቻ ማድረጉ ነው ብለዋል። ሴቶች በጠንቃቃ የስራ ጠባያቸውና የትራፊክ ሕግን በመጠበቅ የተሻለ አገልግሎት እንደሚሰጡ አምናለሁም ብለዋል። አገልግሎቱን በማገዝና በማስፋት ረገድ የከተማ አስተዳደሩ ድጋፍ እንደሚያደርግም ምክትል ከንቲባዋ ገልጸዋል። የሰረገላ የትራንስፖርት አገልግሎት መስራች አቶ ኤልያስ ነጋሽ በበኩላቸው በከተማዋ የሚታየውን የትራንስፖርት ችግር ለመቅረፍና ደህንነቱ የተጠበቀ ፈጣን አገልግሎት ለመስጠት ስራ ጀምረናል ብለዋል። ይህንንም ፍላጎትና እድል ለመጠቀም ሙሉ በሙሉ ሴት አሽከርካሪዎችን በማሰልጠን ወደ ስራ ገብተናል ብለዋል።